አዲስ አበባ ላይ ለመኖሪያ አለያም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። 10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶልዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? DMC ሪል ስቴት በለቡ መብራት ኃይል በተንጣለለው በ65,395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል፣ የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግድዎ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት DMC ሪል ስቴት።
ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ ሰላም ብያለሁ። ያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ አንዱ የመሀል ሚዲያ ትኩረት የሚሰጠው የውሸት መረጃዎችን ማምከን እንዲሁም ደግሞ ጥላቻ እና ስም ማጥፋት፣ በተለይ ደግሞ ሕዝብን የሚነካ፣ ብሔርን፣ ሃይማኖትን የሚነካ ሲሆን ለማለፍ እጅግ እንገደዳለን፣ እንቸገራለን። እንደ ቤተሰብ መሀል ቤተሰብ ይህንን አይፈቅድም። ዛሬም አንክሩና መሰሎቹ በጣም ድፍረት በሞላበት በመጀመሪያ በትልቅ ብሔሮችን አፋርን፣ በተለይ አፋርንና ሌሎችን ብሔሮች ያዋረዱበት ትንታኔ አቀርባለሁ። ማጋለጥ ነው። Expose ማድረግ አንዱ ስራችን ነው። Expose አደርጋለሁ። ቀጥሎ ደግሞ ቃል በቃል ኦሮሞ መምራት አይችልም የተባለው እውነት ነው የሚል ውስጡ ተደብቆ አሳድጎ የቆየውን ጥላቻ አብሮ ካለው የስራ ባልደረባ ጋር ያቀረበበትን ትንታኔ አሰማችኋለሁ። እነዚህን መረጃዎች ቆርጣችሁ ለምትልኩልኝ ምስጋናዬ ከልብ ነው። ወደዛ መረጃ ነው ቀጥታ የምሻገረው። እንደተለመደው መሀል ሚዲያን share በማድረግ፣ like፣ subscribe በማድረግ፣ በጨዋነት በ comment በመወያየት እንዲሁም በምታዩት በየትኛውም በሚመቻችሁ መንገድ በመደገፍ ድምፅ እንድታበረቱ እንድትደግፉ ይሁን እላለሁ። ያለ እናንተ ድጋፍ የትም ሊደርስ አይችልም። እስካሁን የእናንተ ድጋፍ ነው ለዚህ ያበቃል። ይህን ድጋፍ አጠናክራችሁ እንድትቀጥሉ ለማሳሰብ እወዳለሁ። በቅርቡ ደግሞ አዲስ launch የምናደርገው እንግዲህ ነገር ይኖረናል። እዛ ላይም የእናንተን ድጋፍ በልዩ ሁኔታ ነው የምንፈልገው። ወደዛ ከመሄዴ በፊት ግን ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ በግል ፌስቡክ ገጻቸው ያጋሩትን አንድ መልእክት አስነብቤያችሁ ከዛ ቀጥታ ወደ ማጋለጡ እሄዳለሁ። ማጋለጥ አንዱ የስራችን አካል ስለሆነ ማለት ነው። በነሐሴ ዛሬ እንግዲህ በአንድ ጀንበር 600 ሚሊዮን ችግኞችን በመትከል አሻራችንን እናኑር። ነሐሴ 17 2016 ዓ.ም በአንድ ጀንበር 600 ሚሊዮን ችግኞችን በመትከል አሻራችንን እናኑር ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በአንድ መንፈስ በመላው ኢትዮጵያ አሻራችንን እናኑር። አንድ ከሆን ከዚህም በላይ እንችላለን። አዋቂዎች ከ20 በላይ፣ ታዳጊዎች ከ10 በላይ በመትከል ለሀገር ያለንን ፍቅር፣ ለትውልድ ያለንን ስጦታ በተገቢው ስፍራ እንግለጥ። ጠቅላይ ሚኒስትር ዶክተር አብይ አህመድ። እንግዲህ የጠቅላይ ሚኒስትሩ አንዱ ይዘው ከተገለጡት አንዱ በብዙ ፈተና፣ ሞት፣ መፈናቀልም፣ በብዙ ስድብም ትችትም ስም ማጥፋትም ለማቆም ያልተገደዱት ያልቻሉት ነገር ችግኝ መትከል ነው። አንዳንዴ እኛም እንደው ዛሬ ችግኝ ምን አለ ብዘለል ያልንባቸው ጊዜያት አሉ። ጠቅላይ ሚኒስትሩ እንደዛ አይደሉም። አንድ ቦታ ስሰማ ነበረ ጠላቶቻችን ሲያወሩ ጠቅላይ ሚኒስትሩ dedicated ናቸው፣ ላሰቡት ነገር dedicated ናቸው የሚለውን ለማሳየት ነው ጠላት ሲያወራ የነበረው የጠላት ድምፅ ግን ደግሞ ትክክል ነበር አይደለ? ትክክል ነበር። ጠቅላይ ሚኒስትሩ አያቆምም። አንዴ የጀመረውን ነገር የሚያቆም አይነት አይደለም። አንዱ አስተውላችሁ ከሆነ አሁን እስቲ አስቡት። ኦሮሚያ የተወሰነ አካባቢ ሲንቀሳቀስ የነበረው ሸኔ የሚባል አለ። እስካሁንም ሸኔ አለ። እስካሁንም ሸኔ አለ።
ያ ላሰማችሁ።
Well disciplined. Don't underestimate him. Well disciplined.
ለጠቅላይ ሚኒስትሩ አንድ ጠላት አፍ ሆና የምታገለግል እህታችን የሰጠችው ምስክር ነው። ጠላት ስናገር seriously ነው የምንወስደው፣ seriously ነው የምንወስደው። መቀሌም የሆነ ያለው ነገር አይታችኋል። ያ ለያዥ ለገናዥ ያስቸገረው TPLF ዛሬ ደብረ ጽዮን የሚጫወትበት ተራ ድርጅት ነው። በዚህ ትግራይ ክልል ላይ መቀሌ ከተማ ነዋሪዎችን አስተያየት ዶይቼ ቬለ ዘግቦ አይታችሁ ከሆነ በጣም የሚገርም ነው። ለውጥ በዚህ ልክ ይመጣል ብዬ አላሰብኩም። በአብዛኛው የመቀሌ ነዋሪ አይፈልገውም ስብሰባውን። ምን ጥቅም አለው ነው የምልህ። ወደኋላ ሄዶ ጦርነትን ጥያቄ እየጠየቀ ነው ያለው። የትግራይ elite ኦችን አስባቸዋል። አሁን የትግራይ ምሁራን ስብሰባ እያደረጉ አሉ አይደል? ዓለም አቀፍ ትግራይ ምሁራን ምንድን ነው እያሉ ያሉት? That's a big change። ያ የለውጥ ንፋስ ነው። አዲስ አበባ ደግሞ አንጸባራቂ ነገሮች የተመረቁ launch እየተደረጉ ነው። በማዕበል ውስጥ ሆኖ ግን ጸንቶ መኖርን ያሳየን ጠቅላይ ሚኒስትር። በዚህ አጋጣሚ ዛሬ ነበር የትውልድ ልደቱን ያከበርነው። መልካም ልደት እላለሁ በድጋሚ። አንድ ይሄን እንስማ እስቲ።
Don't underestimate him. አይጠጣ፣ አያጨስ፣ disciplined. Don't underestimate him. አይጠጣ፣ አያጨስ፣ አይንዘላዘል፣ ያገኘውን አግበስብሶ አይበላ። Hard worker ነው።
ማን?
Hoodie አድርጎ ነው ሌሊት ወጥቶ የሚሰራውን ሁሉ የሚያይ። 2 hours, 3 hours ነው የሚተኛው። ሚኒስተሮቹን ለጉድ ነው የሚያስጨንቃቸው። አበበች አዳኔ ወዳ ነው ጠዋትና ማታ እንዲህ ዘፍ ዘፍ ስትል የምታዩዋት። እነ ሽመልስ አብዲሳ መኝታ የሚባል አያውቁም።
እኮ።
አብይ አህመድ hard worker ነው የሚወደው። ሚኒስተሮቹ ሰነፎችን አይወድም። ራሳቸውን take care የማያደርጉ፣ ስራ በቅጡ የማይሰሩ አይወድም። When it comes to self discipline በጣም well disciplined የሆነ ሰው ነው።
እውነት ነው።
እንደ ጌታቸው አይነቱን በፍጹም።
አሁን እሷ ጌታቸውን ለመተቸት ነው ያን የተጠቀመችው። ጌታቸው self discipline የለውም ገለመሌም፣ እሱን ቆሻሻዋን እንድታሰማ አልፈልግም። ግን ደብቃ ያቆመችው የምትቀናበትን ባህሪ አወጣች። አሁን ጌታቸውን ለማጥቃት ስትፈልግ አንተን አይወድህም ይቅርብህ፣ ደብረጽዮን ይሻለናል ነው የእሷ ምርጫ። አስባችሁታል? የጠላት ጠላት ነች እሷ ደግሞ። ግን ውስጧ አምቆ የያዘውን የምትቀናበትን well discipline እንቅልፍ የሚባል የለም ማለት፣ ያገኘውን አይበላም ማለት፣ ሰውነቱን ይጠብቃል፣ መንፈሱን ይጠብቃል፣ ጠንካራ ነው፣ ስንፍና አጠገቡ የለውም። እንኳን እሱ ሚኒስትሮቹ ራሳቸውን የማይጠብቀውን አይወዳቸውም። አዳነች ወዳ አይደለም ሌሊትና ቀን የምትሯሯጠው፣ hoodie አድርጎ ሌሊት ተነስቶ ነው። ሰውየው እንቅልፍ አይተኛም። ሰውየው well organized ነው አለች። That's what we say። እኛ የምንወደው ለዚህ መስሎኝ እኮ። ታዲያ ለምንድን ነው የጠላሽው? ዘመድሽ ስላልሆነ ነው። መርዝ ሲተፉ አምልጧቸው ውስጣቸው የተደበቀም እውነት ተደፍቶ ይወጣል ማለት ነው። የጠቅላይ ሚኒስትሩ አንዱ ባህሪ ይሄ ነው፣ consistency ነው። Endurance አለው ሰውየው፣ endure ያደርጋል። በመከራ መሀል ደስተኛ ሆኖ መቀጠል የሚችል is well equipped, is genius። ይሄን ምንም ማንም ዝም ብሎ አሽቃባጭ ምናምን የሚሉትን ፈርቼ እኔ ምን ታሽቃብጣለህ? እኔ በከና አላገኘውም። እንደምታዩት ሰው ሀገር ነው የተንከራተትኩ ያለሁት። አውቃለሁ ምንም የማይሰሩ ጮላ ምላሳሞች የተንደላቀቀ ኑሮ እንደሚኖሩ፣ የእኛን ያክል ዋጋ ያልከፈሉ ነው። ለዛ አይደለም ደግሞ እሱን ፈርቼ አሁን የማምነውን እኔ ከመናገር ወደ ኋላ አልልም። አንዳንዶች ታምናላችሁ፣ ልባችሁ ግን በቃ ጠቅላይን ካደነቅ ትባላለን። Do we really care? I mean ካመንኩ ምን ችግር አለ? በቃ እኔ ለዚህ እኮ ነው የምደግፈው። በቃ ሰውየው እንደዚህ ያልሽውን ነው። ያልሽውን ከሆነ ደግሞ you don't have to be ዘመድ እሱ መሆን የለብሽም። ጥቅም ከሱ ማግኘት የለብሽም። ጠቅላይ ሚኒስትሩ ሊያቅም አይገባም። For that matter የምትደግፈው ከእሱ ጋር ለመተዋወቅ አይደለም። እኔ ጠቅላይ ሚኒስትሩ መልኩ ስላማረኝ አይደለም የምደግፈው፣ ጴንጤ ስለሆነ አይደለም የምደግፈው፣ ኦሮሞ ስለሆነ አይደለም የምደግፈው፣ ከዚህ በፊት ስለማውቀው አይደለም፣ ከነመፈጠሬም አያውቅም። እኔም አላውቀውም ነበር ሁላችንም። ግን ለኢትዮጵያ ይጠቅማል። በቃ self discipline የሆነ ሰው፣ ብዙዎቻችን እኮ በጣም የምንወድቅባቸው ብዙ ፈተናዎች አሉ። Appetite ኡን ይቆጣጠራል አልሽ እኮ፣ ያገኘውን አይበላም ማለት appetite መቆጣጠር by the way መጽሐፍ ቅዱስ ውስጥ በጣም ትልቅ ቦታ የተሰጠው፣ ሰው appetite ኡን ከተቆጣጠረ ዓለም እንደሚቆጣጠር።
ኃጢአት ወደዚህ ዓለም የገባው በ appetite ነው። ለዚህ ነው ጾም በጣም የሚፈለገው። ጾም አንዱ እኮ appetite ን የምንቆጣጠርበት ነው። ሙስሊሞች 30 ተከታታይ ቀናትን ነው የሚያጾሙት። መንፈሳዊ ጥቅም ብቻ አይደለም ያለው። በእርግጠኝነት ሙስሊም ወንድሞቻችን ጻፉ እስቲ ምን ምን ጥቅሞች አሉት ሶላትና ረመዳን ጾም? መንፈሳዊ፣ አካላዊ የጤና ጥቅም አይታችኋል። ሙስሊሞች በጾም አካባቢ ያላቸው የመልካቸው ውበት የሚጾሙ እኮ አይመስሉም። ውበት ሳሎን ገብቶ የሚወጡ ነው። ተወልውለው ቆንጆ ነው የሚቀሩት። ፈገግታቸውን አይታችኋል። የረመዳን ወር ላይ የምታየው ፊታቸው ላይ ያለው grace መንፈሳዊ ብቻ አይመስለኝም። እኔ በጣም ማአት አካላዊ ጥቅም ያገኙ ይመስለኛል። Appetite ኣቸውን የሚይዙበት ነው። ሃይማኖት በራሱ ብዙ ነገር appetite እንድትይዝ፣ ለምሳሌ መብላት የሌለባችሁን ነገር፣ ምጣፍጥ ነገር እንዳትበላ ያደርጋል። ለምሳሌ pork በጣም ነው የሚጣፍጠው። ተሳስታችሁ በልታችሁ አታውቁም? እኔ በልቼ አውቃለሁ። መቼም ከእናንተ አልደብቅም፣ እግዚአብሔር አልደበቅኩትም። ክፉ የተከለከለ ነገር በጣም በጣም መጥፎ ነው። እኔ አሁን አንዳንዴ appetite ኤ በጣም በጣም ይሄ የተበላሸ appetite ካላቸው ሰዎች መካከል አንዱ ነኝ። ሰውነት የሚፈልገው የሚጠቅመኝን አይደለም፣ የሚጣፍጠውን ነው። ያን ነው control ማድረግ ነው። ሰው appetite ን control፣ ሆድና አእምሮ በጣም የተገናኙ ናቸው። By the way ለዚህ ነው በምድር ላይ ኢየሱስ ራሱ፣ ዛሬ ስብከት ልጀምር ነው እንደ ተው ተው። ኢየሱስ የመጀመሪያ ከ40 ቀን ጾምና ጸሎት በኋላ ሲመለስ የተጠየቀው የዳቦ ነው። ዳቦ፣ ሆድ፣ appetite is a big deal, it's a deal breaker። በእርግጠኝነት እዚህ ውስጥ appetite ኣችሁን ያሸነፋችሁ ሰዎች ሌላ ነገር አይከብዳችሁም። It looks easy, appetite። እስቲ በቀን አንዴ ለመብላት ሞክሩ። የወሰናችሁ ቀን አስሬ የምትበሉት። እስቲ ስጋ የሚባል ዛሬ ጀምሮ አልነክስም በሉ። ስጋ በሙሉ በፊታችሁ ነው የሚመጣው። ቡና ለማቆም እኔ it takes 2 years, 2 years። Physical exercise ኡን የሚያደርግ ነው አለ። ትጉ ሰራተኛ ነው አለች። ራሱን ያልጠበቀ ወዳጅ እንኳን አይወድም። እንኳን እሱ ጓደኛው ሚኒስትሩ ራሱ ሸንቀጥቀጥ በቃ ፏ ብልጭ ካላለ አይቀበልም አለች። That's what we want. ፕሮጀክት አይተኛም እንቅልፉን አለች። Restless ነው አለች። እና እንቅልፉን ማየት ጠዋት ወዲያ አድርጎ ሲጎበኝ ነው የሚውለው አለች። ምንድን የአባቱን ጓሮ አይደለም እኮ ይሰራል። ኢትዮጵያን ነው እያሳመረ ያለው። አዲስ አበባን እኮ ነው እያሳመራት ያለው። አዳነች እረፍት አጣች። ሽመልስ እንቅልፍ ብሎ ምን እየሰራ ሽመልስ ምንድን ነው እያደረገ ያለው ሽመልስ አሁን? እውነት ነው እረፍት የለሽ ሰው ሆኗል ሽመልስ ራሱ። አንድ የሆነ ዞን ላይ ስንዴ ማሳ ታገኛላችሁ፣ አንዱ ጋር ምን ሲያስመርቅ ታሳያላችሁ፣ አንድ ወለጋ ታያላችሁ። ሰውነቱ ራሱ ቀንሶ አላያችሁም? ሽመልስ ሲጀምር ምን ነው የሚያክለው? ትልቅ እኮ ነው ሰውነቱ። አሁን የት ነው ያለው? ግልብጥብጡ ነው ያወጣው እኮ ኦሮሚያ። ለዛውም በጦርነት መከራ ውስጥ አዳነች አዲስ አበባ እንዴት ነው ያደረገችው? እንዴት ነው አዲስ አበባን ገለባብጣ የቀየረችው? እና ታዲያ መሪዎችን የምንፈልገው ለዛ አይደለም፣ ለጌጥ ነው እንደምንፈልገው ወይ ደግሞ በዓለም ሚዲያ ምናምን እንዲሸለሙ? No, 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 no። ቢሸለሙ ደስ ይለናል፣ ቢወደሱ ደስ ይላል። ግን የምንፈልገው ለዛ በሬ የምንፈልገው ለምንድን ነው? ለእርሻ ወይ ለስጋ አይደለም። ስጋ እንዳበለሽ በሬ ስጋ ጥሩ አይደለም ይባላል። ፈረስ ለግልቢያ ነው የምንፈልገው እኮ፣ ለጌጥ አይደለም የምንፈልገው። እውነት ጌጠኛ ቢሆን more ጥሩ ነው። ዋናው ግን መኪና ለምንድን ነው የምንፈልገው? ጥሩ ድምፅ እንዲያሰማ ቢያሰማ ጥሩ ነው። Journey ያችንን በጣም smooth ያደርገዋል። ግን የምንፈልገው ለምንድን ነው? መኪና ወደምንፈልግበት እንዲወስድ ነው የምንፈልገው። የጎንዮሽ ለምሳሌ AC ቢኖረው፣ ሰፊ ወንበር መተኛት ቢቻል፣ ሙዚቃ ቢኖረው፣ screen ቢኖረው፣ ዋይፋይ ቢኖረው፣ you name it፣ በቃ ጥሩ መኪና ነው። በጣም የተሟላለት ነው። በጣም ቴክኖሎጂ ኤጅ የሆነ ነው እንትላለን። ዋናው ስራ መሪ የምንፈልገው ለምንድን ነው? ከንቲባ የምንፈልገው ከተማዋን እንድትቀይር፣ transform እንድታደርግ ነው አይደል? That's what she is doing. That's why አዴ አዳነች viva ምንላት እኮ፣ bravo ምንላት ለዛ እኮ። ቀይ ነች፣ ጥቁር ነች፣ who care? አጭር ነች፣ ወፍራም ነች፣ ረዥም ነች፣ who cares? ወንድ ነች፣ ሴት ነች፣ who cares? ኦሮሞ ነች፣ አማራ ነች፣ who cares? እኛ ምንድን ነው? አዴ አዳነች አዲስ አበባ ከመጣች በኋላ አዲስ አበባ ምን ሆነች ካላችሁ ታሪክ መቼም የማይረሳው መቼም እድለኛ ሴት ነች። ሐውልት መስራት ሳያስፈልጋት አዲስ አበባ ላይ ቀጣይ 100 ትውልዶች የማይረሷት አዲስ አበባ before and after የምትባልበት ነው ስራ የተሰራው። That's it። ብዙ አዲስ አበባን የቀየሩ ከንቲባዎች አሉ በታሪክ። I don't think so ወደፊትም እንደ አዳነች አቤቤ አዲስ አበባን የገለበጣት በክፉ አይደለም ያለ አይመስለኝም።
That lady, irony lady አተኛም እውነት ነው እንቅልፏን። ታዲያ ይህ ዓለም ለምን የምትጠሏቸው ነው? እኔ በአጋጣሚ ብዙ ሄድኩኝ። ጠቅላይ ሚኒስትሩን የምንፈልገው ለምንድን ነው? ደፋር ጀግና ስለሆነ ብቻ እኮ አይደለም። ድፍረቱም ጀግንነቱም ቁርጥ ቆራጥ ውሳኔውም ለምን ሀገር ስለሚቀይር። ስንዴ ታውን እኮ ኤክስፖርት እናደርግ import እናደርግ። ኢትዮጵያ ምንድን ነው እያለ ኢትዮጵያም እንደዚህ ውበት ነበር። ኢትዮጵያ ምንድን ነው? ኢትዮጵያ እኮ የተደበቀች ሙሽራ ነው የነበረችው። ኢትዮጵያ እኮ ጭቃ የተቀባች ወርቅ ነው የመሰለች። ገለጥ ሲያደርግ ጎርጎራ የሚባል አብረቅራቂ ውበት ነው እንዴ ነበር እንዴ? ፈቅፈቅ ሲያደርግ አላላ ኬላ ነው። ቆፈር ቆፈር ሲያደርግ ሶፍ ዑመር ነው። ፈቅ ፈቅ ሲያደርግ ወንጪ ነው። That's what we want። ይሄ ደግሞ በትጋት ነው የሚቻለው። ሌላ shortcut የለውም። ቀንና ማታ መስራት፣ ስድብን ይተው መስራት፣ በጦር መሃል በአንድ እጅ ጦር በአንድ እጅ አካፋ ይዞ መስራት፣ dedication፣ team ማደራጀት፣ ገንዘብ መፈለግ፣ በንጽህና መስራት ይጠይቃል። የተመቻቸ ከሆነ ሁኔታው that's best፣ ሰላም ከሆነ that's wonderful፣ ሙሰኛ ከጠፋ it's blessing፣ ካልሆነስ መታገል ነው። መውደቅ ካለም ወደፊት መውደቅ ነው። መሮጥ ባይቻል ሶምሶማም ቢሆን እሱም ቢያቅት ፈጣን walk፣ እሱንም ብንቸገር ቀስ ብሎም walk፣ እሱ ብታጥ በእንፉቅቅም ብቻ ወደፊት። ግን እነዚህ መሪዎች አንዱም የመጡት ከኦሮሚያ ክልል ነው። እስቲ ይሄ ዘረኛና ክፉ ሰው ምን እንደሚል እንስማ። መጀመሪያ እኛን ሁሉም ብሔሮችን የሰደበበትን ላሰማችሁ።
መለስ ዜናዊ ሞት በኋላ ድርጅታዊ ጥንካሬው የተዳከመውና ከነ ኃጢአት ጉድፉ የዘለቀው ህወሓት በ2 ዓመቱ የትግራይ ጦርነት ነባር አመራሮቹን በሞት ሲነጠቅ ከእንግዲህስ አያንሰራራም፣ ድሮም በእርጅና ምክንያት ከሞት ደጃፍ ቆሞ የነበረውን ጦርነቱ ጎትቶ ወደ ዘላለማዊ መቃብሩ ሊወስደው ነው ሲባል አብይ አህመድና አሜሪካውያን አፈር ልሶ እንዲነሳ ትንሽም ቢሆን እድሜ እንዲቀጥልለት አደረጉ።
Expose ላርጋ እንደ ደግሞ አብይና አሜሪካን እንዲነሳ አላደረጉም። የትግራይ ህዝብ ነው። እኔ የሚገርመኝ ጦርነቱ እቃቃ ጨዋታ አስመሰላችሁት እኮ። ዶክተር አብይ ዙፋኑን ትቶ በረሃ የወረደበትን ጦርነት እቃቃ ጨዋታ አደረጋችሁት። ምርጥ ወታደሮቻችን ያጣንበትን እቃቃ ጨዋታ አደረጋችሁት። የ TPLF መሪዎች እነ አምባሳደር ስዩምን ጨምሮ ያለቁበትን ነው ሚሊዮን ተጋሩ ወጣቶች ያለቁበትን እቃቃ ጨዋታ አደረጋችሁት። ዝም ብለን ከሰማ ልትቀደዱ ነው። ጦርነቱን ዶክተር አብይ ለ TPLF አዝኖ አይደለም ያቆመው፣ ለትግራይ ህዝብ አዝኖ ነው ያቆመው። TPLF ጦርነቱን ለአብይ አዝኖ አይደለም፣ በተወሰነ መልኩ ለራሱና ለትግራይ ህዝብ አዝኖ ነው። መቀሌ መግባት ይቻል ይሆናል። ህግደፍ ነው አሁን ይሄን አጀንዳ የሰጣቸው። ህግደፍ አዎ ጦርነቱ እንዲቆም አይፈልግም። አፍንጫህን ላስ ህግደፍ፣ ሽማግሌው አፍንጫህን ላስ። የትግራይ ህዝብ በማለቁ ከህግደፍ ውጭ የሚደሰት ሊኖር አይገባም። የተገዙ እነዚህ ካሉ እንቀጥል። ለማንኛውም ስለ ጦርነቱ የሚናገረውን ትንታኔ እንቀጥል።
ሁሉን ጨርሶ ፖለቲካዊ ሞቱን ጨልጦ ወታደራዊ አቅሙ ከዜሮ ገብቶ በግሉኮስ ጠብታ በጽኑ ህሙማን ማገገሚያ ክፍል ውስጥ የቀረው ህወሓት በመጨረሻው ሰዓትም በንስሐ መግቢያው እድሜው ለትግራይ ህዝብ መከራን እያከታተለ ይጭንበት ይዟል። ዘንድሮ
ይሄን የሚለው እንግዲህ እሱ ፋኖን እየደገፈ ለፋኖ ጦር እየሰበቀ ያለ ነው። ህወሓት ያደረገውን ተመሳሳይ ነገር ፋኖ እያደረገ ነው። የፋኖ ቅዱስ ነው፣ የህወሓት ትርኩስ ነው። ይሄ ድንቁርና ነው እኮ፣ ወደር የለሽ ድንቁርና። ይሄ ነው እኮ እኔ አሁን ለማሰብ ራሱ የሚከብደኝ ይሄ እኮ ነው። አንድ ሰው ጭቃ እያቦካ ጭቃ የሚያቦካውን ሰው ሲያንቋሽሽ ይሄን ሰው ምን ልትሉ ነው የምትችሉት? ትንሽ እዚያ አካባቢ የተፈታ ነገር ያለ ነው የሚመስለው። ሌላ ማገናዘቢያ አይ ጭቃው የእሱ ጭቃ በደንብ አልጠቆረም ወይም አልቆሸሸም ወይ ደረቅ ነው ምናምን ነው የምትሉት ወይስ ሰውየው ጤና አይደለም እንዴ አይደለም የሚባለው? በእነዚህ የዜና የ fake ዜና ጎተራዎች አካባቢ እኔ ሁሌም እንደ አዲስ በቃ ያለመድኩት የነሱ የማገናዘብ ማለት የራሳቸውን ቆሻሻ እንዴት ደብቀው ለሌላ ምላሳቸው እንዴት እንደሚያረዝሙ። ለዚህ ነው ለካ ቅዱስ ቃል ላይ አንተ ግብዝ ይላል፣ በወንድም ላይ ያለውን ጉድፍ አይን ያለውን ጉድፍ ላውጣ የምትል አንተ ግብዝ ይላል።
እንደው ወንድም ላይ ያለውንም ጉድፏን ልታወጣም ጥሩ የሚሆነው አንተ አይን ውስጥ ያለውን ጉድፍ አይደለም ግንድ ይላል መጽሐፍ ቅዱስ። በአንተ አይን ውስጥ ያለውን ግንድ አውጣ መጀመሪያ። ከዛ በኋላ አንተ ውስጥ ያለውን ግንድ ካወጣ በኋላ ጥሩ ነው ይላል መጽሐፍ ቅዱስ ነው የሚለው ቃል በቃል። የራስህንም ግንድ ታወጣለህ። ከዛ በኋላ እንደውም አጥርተህም ታያለህ። ያኔ ይሄ ማለት ነው አንተ ግብዝ አንኩሩ ሆይ በህወሓት ውስጥ ያለውን ጉድፍ ከመናገር በፊት በአንተና በፋኖ ውስጥ ያለውን ግንድ አሁን ላይ አሁን current ላይ ያለውን ግንድ አውጣ። ከዛ በኋላ እንደውም የህወሓት ይታያል በደንብ፣ ለእኛ አሁን ይታያል። ምክንያቱም እኛ ያን ጉድፍ አንደብቅምም፣ ጉድፍ አናወድስምም። ቀጥል እስኪ።
የገጠመው መሰንጠቅ እንደ ከዚህ ቀደሞቹ በር ዘግቶ ተማምሎ አንጃ አስወግዶ ዳግም ህይወት የሚቀጥልበት እንዳልሆነ ያውቀዋል። ከህዝብ የተቃውሞ ማዕበል ቢተርፍ እንኳን ከተፈጥሯዊ ሞት የሚያመልጥ አይደለም። ማክሰኞ መቀሌ የሚሆነው እየተጠበቀ ነው። ጥቂት ሰዓታት ቀርተዋል።
አቤት ድራማውን አያችሁ? ድራማውን አያችሁ? እንዴት እንደ በቃ ስለ ፋኖ ትቶ ስለ በቃ የለም እኮ የለም፣ ነፍሱ የለችም፣ ሄዳለች፣ ነፍሱ ሄዳለች። በቃ ትንተናው በቃ ልክ የሆነ ነገር የሚከሰት ይሄ ከእንትን በፊት ነው፣ ከስብሰባው በፊት ነው። የሆነ ነገር የሚከሰት አይመስልም።
ህወሓት ታንኩንም ባንኩንም ተቆጣጥሮ የኢትዮጵያን ሰማይና ምድር በበላይነት ይዞ ለ27 ዓመታት የዘለቀበት የመንግስትነት ወንበሩ በህዝብ እምቢተኝነት ተገንድሶ መቀሌ እንዲከትም አድርጎታል። ዳግም ወደ 4 ኪሎ ለመምጣት ጡንቻውን አፈርጥሞ ለ2 ዓመታት ዝግጅት ካደረገ በኋላ 86 ገጽ ማኒፌስቶ ጽፎ የአብይ አህመድ ሰራዊት ላይ መብረቃዊ ያለውን ጥቃት ፈጸመ።
እሺ፣ የመጀመሪያ ማስተካከያ፣ የአብይ አህመድ ሰራዊት ላይ አይደለም መብረቃዊ ያለውን ጥቃት የፈጸመው። እስከዛ ድረስ ያለ ትክክል ነው። ሰሜን እዝ ነው የሚባለው። ሰሜን እዝ ደግሞ ለ20 ምናምን ዓመታት እዛ እየቆየ ነው። አንተ ከሃዲ፣ አንተ ክፉ ሀኬተኛ፣ የኔን ጀግና ሰራዊት የአብይ ሰራዊት አትለው። የኢትዮጵያ ጀግናው መከላከያ ሰራዊት። ቀጥል እስቲ። ዋናው ስድቡ ጋር አልደረሰም። ባይዜ ለጤና ያርግልህ እግዚአብሔር፣ ለጤና ያርግልህ እግዚአብሔር፣ የምህረት መንገድ ያመላክትህ። ሌላ ምን ልል እችላለሁ?
ቁርስ ጎንደር፣ ምሳ ባህር ዳር፣ እራቱን አዲስ አበባ ሊበላ ስንቁንና ትጥቁን ሸክፎ ከመቀሌ የወጣው የህወሓት ኃይል የጎንደርን መሬት ሳይሻገር በአማራ ልዩ ኃይልና በአማራ ፋኖች ክንድ ተደቁሶ ወደ መቀሌ የኋላ ማርሽ አስገብቶ ሸመጠጠ።
እዚህ ጋር ነው ትልቅ ስድብ የተሳደበው። እኔ እስከ ሁመራ ሄጃለሁ። ፋኖ የሚባል በአይኔ አላየውም። በወቅቱ በጦርነቱ መሀል ሄድኩት። እንደ ግንብ የጠነከረ መከላከያ ሰራዊት ነው ያየሁት። በሱ ንግግር የአብይ ሰራዊት ተጠቃ። የአማራ ልዩ ኃይልና ፋኖ መልሶ መቀሌ አስገባ። ያ የምድር ድሮኖች ብለን ያወደስናቸው ሺዎችን የገበሩበት አፋሮች ተረሱ። አፋር የለም። የሁሉም ብሔሮች ልዩ ኃይሎች ሄደዋል፣ ተረስተዋል። ምክንያቱም በእነዚህ ግብዝ ኢትዮጵያውያን መካከል፣ በእነዚህ ግብዝ ኢትዮጵያውያን በሚሉት ውስጥ ብሔሮች እንደ ሰው አይቆጠሩም። ለእነሱ አንድ ብሔር ነው ሁሉ ነገራቸው። አንድ ሄዳችሁ ጎንደሬን ብትጠይቁ ሐቁን ይነግራችኋል። ምክንያቱም መሬት ላይ ያለውን ያውቃል። የጎንደር ገበሬ ያውቃል። የጎንደር ነጋዴ ያውቃል። የጎንደር ነዋሪ ያውቃል። ጎጃሜን ሄዳችሁ ብትጠይቁ ያውቃል። ወሎዬን ሄዳችሁ ብትጠይቁ፣ አማራን ሄዳችሁ ብትጠይቁ ያውቃል። እውነቱን እንደዚህ ብልግና አይናገርም። የአማራ ህዝብ ጨዋ ህዝብ ነው። እውነተኛ ህዝብ ነው። በስሙ የሚነግዱት ጉጠቶች ግን ፈልተዋል፣ በዝተዋል። አፋር ውድ ዋጋ ከፍሏል። ውድ ጀግንነት ሰርተዋል። የኢትዮጵያ መከላከያ ሰራዊት ውድ ዋጋ ከፍሏል። ውድ ጀግንነት ሰርተዋል። እውነት ነው። የአማራ ልዩ ኃይል በወቅቱ የነበሩ ፋኖዎችና ሚሊሻዎች ውድ ዋጋ ከፍለዋል፣ ጀግንነት ሰርተዋል። የደቡብ ልዩ ኃይል፣ የሲዳማ ልዩ ኃይል የቀረ የለም። የሶማሌ ልዩ ኃይል፣ የአፋር የቀረ የለም። ክተት ታውጆ ያልገባ ወጣት የለም። ሁላችንም በየሰፈሩ ቀብረናል። ሁላችንም በየቤተሰቡ ደርሶብናል። ከጎፋ ያልሄደ የለም። በገንዘብም በእቃም ሀገር እንደ ሀገር ነው የተሳተፈችው። ለዚህ ነውረኛ ግን የዚህ ሁሉ ድል የአንድ ሰፈር ነው። ይሄ የስድቦች ሁሉ ስድብ ነው። ይሄ የነውሮች ሁሉ ነውር ነው። እንስማ።
ሸክፎ ከመቀሌ የወጣው የህወሓት ኃይል የጎንደርን መሬት ሳይሻገር በአማራ ልዩ ኃይልና በአማራ ፋኖች ክንድ ተደቁሶ ወደ መቀሌ የኋላ ማርሽ አስገብቶ ሸመጠጠ። ለምሳ አስቦ ቁርስ ላይ የተበላው ህወሓት የኢትዮጵያ ብሔርተኛ ኃይሎችና ትምክተኞች እንጂ አብይ አህመድ አላሸነፈኝም የሚል ሀቅ አስቀምጦ ወደ መቀሌ ፈረጠጠ። በእርግጥም በወቅቱ የአብይ
አብይ አላሸነፈኝም የሚል ሀቅ ነው። የአማራ ልዩ ኃይልና ፋኖ ባያሸንፈኝ አብይ አያሸንፈኝ። ስለዚህ ከእነሱ ጋር ተጣልተዋል፣ አሁን አሸንፋለሁ ብሎ ነው የሚያስበው ነው። ነውርህን እንግዲህ እግዚአብሔር በምህረቱ ካላየልህ በስተቀረ ምተው ነውር አይደለም። እንግዲህ የዚህ ሰው ከንቱ ውለታ ቢስነት እንደኔ ደግሞ በተለይ በቅርበት ለምታውቁት አጥንታችሁ ስር የሚሰማ መከፋት ነው የሚታያቸው። የጀግናውን መከላከያ ሰራዊት ልብስ ለብሶ በጀግኖች መንደር ስንቀዋለል የነበረ፣ በጀግኖቹ ጥበቃ ሲደረግለት የነበረ፣ የጀግኖቹ ሰፈር ድረስ ሄዶ ጀግኖችን ቃለ መጠይቅ ያደረገ፣ ደም እንባ እያለቀሰ ድጋፍ የጠራ፣ ቀንና ማታ የወጣ የኢትዮጵያ መከላከያ ሰራዊት ሲባል ሰምቻለሁ። አሁን ግን አይኔ አየች፣ የእውነትም ኢትዮጵያ ነው ኮራው ያለ ልክ ሲያወራ የነበረ ይሁዳ ምንም ስልጠና ያልወሰደውን የአንድ የሰፈር ወታደር ስብስብ ግዙፍን ኃይል መታ ብሎ የጠቅላላ ኢትዮጵያውያንን መስዋዕትነት አፈር ከድሜ ሲያበላ እንዴት እንደሚያስደነግጥ you guys have no idea። ጦርነቱ ከባድ ጦርነት ነው የነበረው። አልረሳ ነው አንተ እንከፍ፣ ይቅርታ ስለ ቃል አጠቃቀሜ። ጦርነቱ ከባድ ነው የነበረው፣ ከሀያላን ጋር ነው የነበረው። ሌላው ቢቀር ሎጂስቲኩ የማን ነው? ድሮን ታጥቆ ነበር እንዴ አንተ ፋኖ ነው? መድፍ፣ launcher፣ ታንክ፣ ሚግ ታጥቆ ነበር። ጦርነቱ እኮ ሁሉ አቀፍ ነበር። ድሮን እኮ ተከታታይ ስራዎችን የሰራበት። መከላከያ ከፈተ ተብሎ ስንት ስጮ እንደነበር እናውቃለን። እኔ በጦርነቱ መካከል አማራ ክልል በጣም ተመላልሻለሁ። ለዚህ ነው መከላከያ ቁጥር አንድ ባለውለታ ነው የምልህ። ሌሎች ከዛ በኋላ ነው የሚመጡት። ይሄ ዝም ብሎ የመጣ አይደለም። ለብሔሮች ያላቸውን ንቀት ስላለ ለምሳሌ አንዱን የተላከልኝን ላሳያችሁና ወደ መደምደሚያ እሄዳለሁ። ይሄን እንስማ እስቲ።
ኢትዮጵያን የኋሊት እንድትንደረደር ነው ያደረጋትና ይሄ የሚባለው ሁል ጊዜ የሚባለው አለ። ሆን ብለው የኦሮሞን ሕዝብ ለማሳነስ ኦሮሞ ስልጣን ከያዘ አገር ይፈርሳል፣ ኦሮሞ ማስተዳደር አይችልም እያሉ ሌሎች የሚያሙትንና የሚናገሩትን እና አብይ ስልጣን ላይ ወጡና ይሄ በዚህ ህዝብ ሲባል የነበረውን እውነት ነው እንዴ እንዲባል እያደረጉ ነው። የኦሮሞ ህዝብ ኢትዮጵያን የኋሊት እንድትንደረደር ነው ያደረጋትና ይሄ የሚባለው ሁል ጊዜ የሚባለው አለ። ሆን ብለው የኦሮሞን ህዝብ ለማሳነስ ኦሮሞ ስልጣን ከያዘ አገር ይፈርሳል፣ ኦሮሞ ማስተዳደር አይችልም እያሉ ሌሎች የሚያሙትንና የሚናገሩትን እና አብይ ስልጣን ላይ ወጡና ይሄ በዚህ ህዝብ ሲባል የነበረውን እውነት ነው እንዴ እንዲባል እያደረጉ ነው። የኦሮሞ ህዝብ።
አንደኛ በዚህ ህዝብ ሲባል የነበረውን እውነት አገር አልፈረሰችም። እኔ እየፈረሰች እንኳን ቢሆን የኦሮሞ ህዝብ ብዙ ሚሊዮን ነው። በቁጥሩን አልጠራም፣ ሁሉም እንደየፍላጎቱ ስለሚጠራ ፈርሰዋል እንኳን ቢባል፣ fail አድርጓል እንኳን አብይ ቢባል ስለዚህ ህዝብ የሚመራው ነገር እውነት ነው እያስባሉ ነው አይባልም። እንደዚህ ብሎ ለማሰብ አንደኛ ክፍለ ዘመን ላይ መወለድን ይጠይቃል፣ ወይ ደግሞ በተአምር ዘግይቶ መወለድን ይጠይቃል። እንደዚህ ብሎ ለማሰብ ጥልቅ ድንቁርናን ይጠይቃል። የወፈረ ጥላቻን ይጠይቃል። ድቅድቅ መሀይምነትን ይጠይቃል። የነጻ ንጥት ያለ ከእውቀት መራቅን ይጠይቃል። መሪነት በዘር አይተላለፍም። መሪነት በቋንቋ አይተላለፍም።
How dare! የምትለውን እናውቃለን። ምን እንደምትል እናውቃለን። በድብቅ በሰፈር ለሰፈር ቤት ለቡና ስትጠጡ የምታወሩትን እናውቃለን። ለኦሮሞ ብቻ ለማይዘው ለብዙዎች የምትሉት ነው። We know that። ቲክቶክ ላይ አንዳንድ ባለጌዎች ሲሳደቡ ማይከፋ ለምን እንደሆነ ታውቃላችሁ? እናንተ በድብቅ ስለምታደርጉት ነው። ሀዲያ የሆነ ነገር አላችሁ የምትሉት፣ አፋር የሆነ ነገር አላችሁ የምትሉት። አሁን ምንድነው ነውራችሁ ሞላ ሞላና ፈሰሰ። ፈሶ ይሄን ቆሻሻ ይዛችሁ አደባባይ ከነመለመላችሁ ወጣችሁ። አንተና የጥላቻ አጋርህ ይባላል ቤተሰብ እንደዚህ። ለዚህ ነው የእነዚህ ሰዎች ጉዳይ የሞተ ነው፣ ያበቃ ነው። Politically እንኳን correct መሆን አይችሉም። ቃል ቃላትን ደጋግመው ለጣጥፎ ስለሚያቀርቡ መንጋ ጎበዝ ይመስላሉ፣ አስተዋይ ይመስላሉ እንጂ መቼ የት ምን አይነት ቃል መጠቀም እንዳለባቸው እንኳን አያውቁም። ቆንጆ ለኦሮሞ መብት እታገላለሁ የሚል ሰው ቢኖር ይሄን ነበር ይዞ ፍርድ ቤት መሄድ፣ ይሄን ነበር ይዞ ዩቱብ ጋር መሄድ የሚቻልበት እድል በጣም ሰፊ እኮ። ይሄ እኮ ግልጽ ጥላቻ እኮ፣ hate speech እኮ ነው። ያ አንድን ብሔር በሚሊዮኖች የሚቆጠር መምራት አይችልም፣ አገር ያፈርሳል የተባለው እውነት ነው አለ። ከዚህ በላይ hate speech አለ? ምን ያስከፍላል መሰላችሁ? ይሄ ውድ ዋጋ ያስከፍላል። ውድ ዋጋ ያስከፍላል። እንደዚህ አይነት፣ I mean፣ መጀመሪያውኑ በጣም የሚያስደነግጠው እንደዛ ብለህ አንተ ማሰብ ራሱ በጣም ነው የሚገርመኝ። እኔ አሁን የ TPLF ፖሊሲ የትግራይ ህዝብ እምነት እኮ አይደለም። አንድ ለአምስት የሚል አደረጃጀት TPLF አመጣው። የትግራይ ህዝብ አንድ ለአምስት መደራጀት በደም መጣ አይደለም እኮ። ኢትዮጵያ ላይ ሰርቶ ነበር እኮ፣ አባረረው ነው እንጂ። ይሄ ምንድን ነው ልማታዊ ዲሞክራሲ፣ እነዚህ ነገሮች ትግራይ ባዳ እኮ ናቸው። የ TPLF እኮ የድርጅት ነገር ወደ ህዝብ አይሄድም እኮ። የብልጽግና ባህሪ፣ የኦህዴድ ባህሪ፣ የኦዴፓ ባህሪ ወደ ህዝብ እኮ አይሄድም። ባህሪ እነሱ የተወሰኑ ሰዎች ናቸው ተሰብስበው ያመጡት ጽፈው ምናምን። የመለስ ብቃት ማለት ትግራይ ህዝብ ሁሉ ብቃት ማለት እኮ አይደለም። ምክንያቱም ህዝብ ብቃቱ ይለያያላ። የዶክተር አብይ ብቃት ማለት የኦሮሞ ህዝብ ብቃት እኮ ማለት አይደለም። ብቃቱ ይለያያላ። በግብርና ሳይንቲስቶች የለም እንዲህ በዓለም ላይ፣ በሕክምና፣ በተለያዩ ዘርፍ። ሰው በራሱ ኃላፊነትን መውሰድ ያለበት። እንኳንና አንድን ትልቅ ግዙፍ ህዝብ ይቅርና አንድ ቤተሰብ ውስጥ አንድ አይነት ሰው አለ እንዴ? አንድ አይነት ሙያ አለ እንዴ? አንድ አይነት ክህሎት አለ እንዴ? አምስቱ ጣታችን ይለያይ የለም እንዴ? የቱ ነው ምርጥ ጣት? ከጣቶቻችሁ የትኛውን ታበላልጣላችሁ? It's for purpose አይደለ የተሰራው? ግን እኩል አይደሉም፣ ተመሳሳይ አይደሉም። ቁመታቸው አይመሳሰል፣ ውፍረታቸው አይመሳሰል፣ አገልግሎታቸው አይመሳሰል፣ ስማቸው አይመሳሰል፣ ጥፍር ራሱ አይመሳሰልም። በዚህ እንደዚህ የምንፈታውን በዚህ እንደዚህ አንችልም እኮ። በዚህ የምናደርገውን በዚህ አንችልም እኮ። በአምስቱ የምናደርገውን እኮ በዚህኛው በመሀል አናደርግም እኮ። ደግሞ ሌላ ነገር ቆርጣችሁ እንዳታወጡ። ለማንኛውም እንደዚያ ጥላቻዎችን expose የምናደርገው አንድም ለታሪክ እያስቀመጥን ነው። ሁለተኛም ጊዜ ኃላፊነት የሚወስዱበት ቀን ይመጣል። ፍትህ የሚሰፍንበት፣ ሀገር ቤት ገብተው የሚጠየቁበት ቀን ይመጣል ብዬ ተስፋ አደርጋለሁ። ያ ካልሆነ ግን ለታሪክ፣ ለሞራል፣ for the record ልጆቻችን ይህንንም ያንንም ማየታቸው ስለማይቀር ነውረኛ አባቶቻቸው እንዳሉ ሁሉ የሚያስተካክሉ አባቶች እንዳሉ ስለሚሰማ የእነሱም ነውር ዓለም እስካልጠፋች ድረስ ሳይበር ላይ ይቆያል። የእኛም እውነት ሳይበር ላይ ይቆያል። Expose ማድረጋችንን እንቀጥላለን። አንዳንዶች እንደማትወዱት እናውቃለን። ያም ቢሆን ግን ይህንን ማድረግ እንቀጥላለን። ለዛሬው በዚህ እንጨርሳለን። መልካም ጊዜ።